ተመልካቾቻችን፣ ፋና ቴሌቪዥን እየተመለከታችሁ ነው የምትገኙት። ለሰጣችሁን ጊዜ ደግሞ እጅግ በጣም እናመሰግናለን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን እያልን ነው። የመስቀልን በዓል እንግዲህ በልዩ ሁኔታ እያከበርን ነው የምንገኘው። ምክንያት ካላችሁን እንግዲህ ቀደም ሲልም እንዳያችሁት ስቱዲዮ ውስጥ መድረክ ላይ የክብር ዶክተር አርቲስት ጥላሁን ገሰሰ ሙዚቃ በዚህኛውም ትውልድ እየተቀነቀነ እንግዲህ ዘመን እየተሻገረ ነው እና ያለው። እንደምታዩት ደግሞ ስቱዲዮአችን መግቢያ በር ላይ ወይዘሮ ሮማን የእሱን ስራዎች ይዛ መጥታለች እና ያለፈበትን የህይወት መንገድ የሚያስቃኝን ፎቶግራፎች፣ አልባሳት አሉ። መቼና እንዴት የተነሳቸው ፎቶዎች ናቸው፣ ምንድን ነው የሚያሳዩን የሚለውን ታስጎበኘናለች ማለት ነው። ባለቤቱም አንቺ ስለሆንሽ እኔም እንግዲህ ብዙ ትምህርት ወስድበታለሁኝ። ከዚህኛው እንጀምር። ሳየው black and white ነው ፎቶው፣ ቆየት ያለ ነው እና የሚነግረን ነገር አለ። ከታች እንግዲህ የትውልድና እድገት ይላል።
አዎ፣ እንግዲህ የምልሽ ከሞላ ጎደል ነው። እኛ ታሪክ በህይወት እያሉ ብዙ ከዚህ በላይ መሰብሰብ እንችል ነበረ። ትምህርት ወስደን ወደፊት እንደዚህ ትላልቅ ሰዎችን በህይወታቸው ድምጻቸውን ብዙ ነገር መሰብሰብ እንድንለምድ ነው። ይሄ ደግሞ እንደው እግዚአብሔር ረድቶን በአጋጣሚ እንደው በእጃችን ላይ ያገኘነው ነው። ይሄ ከጥላሁን ህይወት ውስጥ በጣም ጥቂቱ ናቸው ማለት ይቻላል እና ብዙ ነገር ማግኘት ይቻላል። ነገር ግን ይሄኛው አሁን የትውልድና እድገቱ ይላል። እንግዲህ እናትና አባቱ ናቸው። ጥላሁን እንግዲህ እርግጠኛ ነኝ በዚህ እድሜ አስራ ምናምን ውስጥ ነው ያለው። 12 ቢሆን ነው ሙዚቃ ጀመረበት የሚባለው እድሜ ነው። እነዚህ እንግዲህ ከተለያየ ጓደኞቹ ህፃን ልጅ ሆኖ ገና እንግዲህ ሙዚቃውን በገጠመ ሰዓት ለመዝናናት በሄዱበት ሰዓት ላይ ነው። እዚህ ጋም ያው ሙዚቀኞቹ ያው ጥላሁን እነ ማህሙድ አሉ፣ እነ ተዘራ ኃይለ ሚካኤል አሉ፣ ሌሎቹም አብዛኞቹ እዚህ ውስጥ ይታያሉ።
እነ ማህሙድ አሉ፣
እና እንግዲህ አብዛኛው ያው እንትኑ ፎቶቹ ይገልጻሉ ምን ምን እንደሆኑ። እዚህ ጋር ከትውልድና እድገቱ ነው። እዚህ ጋር የቤተሰብ ነው መጠነኛ እንግዲህ እጃችን ላይ ያለ ነው። ይሄኛው እንግዲህ የመጀመሪያ ልጄን አሜሪካን ሀገር እንደወለድኩኝ እንግዲህ ጥላሁን ከኔ ከሴቷ ልጄ ጋራ አሁን 31 ዓመት እና የሶስት ልጆች እናት ነች። ይሄው እንግዲህ እዚህ ቤት ውስጥ ሆነን ይሄ ከእግሩ በኋላ ነው፣ እግሩን ከተቆረጠ በኋላ የተነሳ ነው። ይሄ ልጆቼ ግራና ቀኙን አቅፎ ነው። እዚህ ጋር እንግዲህ ማነው አለማየሁ እሸቴ ያለ። ጥላሁን እንግዲህ መስከረም 17 ዛሬ የተጀመረ ከህልፈቱ ህይወቱ በኋላ የተጀመረ አለመሆኑን ታያላችሁ።
የልደቱ
መከበሩ መታወሻ እሱም ጀምሮት በህይወት እያለ የሚያከብረው ስለሆነ ያለፈበትን ከምናከብር ሙት ዓመት ማክበሩ ብዙ የሚያስደስት ነገር አይደለም። ትውልድ ግን ሁሌ ደስ ብሎሽ የምታከብሪው ነገር ነው አንድ ሰው ተወለደ ሲባልና ይሄ እንግዲህ ልደቱን በተለያየ ጊዜ ስናከብርለት የሚያሳይ ነው። ይሄ ከጓደኞቹ ጋራ ወደ ላንጋኖ እና ሶዶሬ እንደዚህ ሲዝናኑ ነው። ይሄ እንግዲህ ጥላሁን ያልረገጠው ምድር የለም። በኮንሰርት ውጭም በሀገር ውስጥም በአውሮፓም በአሜሪካም ሄዷል። እነኚህ የተለያዩት እንግዲህ የኮንሰርት ስራዎቹ stage ላይ የተቀዱ ናቸው። ጥላሁን በውጭ ሀገር ይላል።
ሌላው የጀግንነት ይላል።
ይሄ እንግዲህ ያው እንደምታዩት ነው። ፎቶ ራሱ ገላጭ ነው። ጥላሁን ዘፋኝ ብቻ አይደለም ወታደርም ነው የምንለው እንግዲህ ይኸው በተጨባጭ እዚህ ላይ ፎቶ ራሱ ገላጭ ነው እኛ ከምንገልጸው በላይ። በወኔ ብዙ መድረክ ላይ ስለ ጀግንነቱ ጦር ሜዳ አብረው የነበሩት ሁሉ ቅድም ሲናገሩ ሰምታችኋልና እንግዲህ ጥላሁን ይኸውና እንግዲህ
ዘማች ነኝ እኔም ቆራጥ ሀገሬ
ዘፈኑን በተግባር በፎቶ ያረጋገጠ እውነትም ዘፋኝ ብቻ አይደለም ወታደር መሆኑን ያው በማስረጃ እዚህ ላይ የምናየው ነው። ይሄ ደግሞ እንግዲህ ምልሽ ጥላሁን ወደ መጨረሻ ህይወቱ በበሽታ በተጠቃበት ሰዓት ላይ ያለውን አማራጭ እንትን ሁኔታዎች ነው የሚያሳየን። ይሄ I think South Africa ለእግሩ በሄድን ጊዜ የሆስፒታል ውስጥ ያለ ነው። እንግዲህ እዚህ ጋር ቁጭ ብሎ ሱሪውን ነው ላለባብሰው ያለው ይመስለኛል። እዚህ ላይ ያው ሱሪውን ነው የያዝኩት። ይሄ ቤት ውስጥ እግሩን እንደተቆረጠ መቼም ድፍን የኢትዮጵያ ሕዝብ ነው ያለቀሰው። ቤታችን እንደ ለቅሶ ቤት ሀዘን ቤት ይመስል ነበር። የተለያየ ሙዚቀኛውም ህዝቡ ግልብጥ እያለ የመጣ በሚጠይቅበት ሰዓት ነው። ይሄም ከ South Africa ስንመለስ አርቲስቶቹ በሙሉ ኤርፖርት ትልቅ ዝግጅት ተደርጎ ነው ወደ ኢትዮጵያ ስንመለስ ያደረጉለት አቀባበል ላይ ነው። ይህም የሆነ ገበታ ላይ ነው። እዚህ ላይ ደግሞ ጥላሁን ያው እንደምታዩት ዊልቸሩ ላይ ሆኖ እስከ ነፍሴ እስከምትቆም ድረስ ከሙዚቃ ልላይም ብሎ እንደዛም ሆኖ Tour አድርጎ ሰርቷል።
አስታውሳለሁኝ ሀምሳሉ የሚለውን ሙዚቃ እነ ጋሽ መራዊ ስጦት በተገኙበት አሜሪካን ሀገር ሲያቀርብና የነበረው ስሜት።
አዎ። ከዛ በኋላ ደግሞ እግሩን ላይ እንደምታየው ዊልቸር ላይ ነው። ቅድም ለተናገርኩት ለስኳር ህሙማን ሆስፒታል ለኢትዮጵያኖች ደግሞ በስም አቋቁማለሁ ብሎ ለእሱ እንደ fundraising ትንሽ ሰርተን ነበረ። እዛ ላይ ሲዘፍን ነው፣ እዛ ላይ ሲሰራ ነው ይሄ ሁሉ የምታዩትና ሌላው እንግዲህ በየቤቱ በየሆስፒታሉ ያው የእግሩ አካባቢ ነው ይሄ ፎቶ አብዛኛውን የሚገልጸው።
ይህ እንግዲህ ሙዚቃ አብረውት የሰሩ ብዙ ባለሙያዎች ያሉበት ነው። ሙዚቃ መሳሪያ ተጫዋቾች መድረክ ላይ ነው አብዛኛዎቹ ፎቶዎች።
አብዛኛው መድረክ ላይ ነው። ይሄ ያው ይታወቃል። ህዝብ ለህዝብ ሲሰራ በዚህ በጃኖ በለበሰው ነው ብዙ የሚታወቀው። እነዚህ ደግሞ ጥላሁን ወዳዶች ፎቶውን እየሳሉ አንዳንድ ዝግጅት ሲኖር አምጥተው የሚሰጡን ፎቶ ነው። ይሄንን በራሳቸው አነሳሽነት እንደዚህ መስከረም 17ን እንደዚህ ስናዘጋጅ አገር ወዳዶች ጥላሁንን የሚወዱ የጥላሁን አፍቃሪዎች አምጥተው የሚሰጡን ፎቶ ነው አሁን የሚመስለው፣ ግን የእጅ ሰዓሊ ነው።
ፎቶ ነው የሚመስለው። ኃይሌ ደምሴ
የሚባል ሰዓሊ የሰጠን ነው። አገር ፍቅር ውስጥ ባለበት ሰዓት ላይ ከተለያዩ የሙያ አጋሮቹ ጋር የተነሳ ነው። ይህንን እዚህ ላይ ማየት እንችላለን። ገና ወጣት የነበረበት ነው። ይሄ ሁላችንም እናስታውሰዋለን። ይህንን እኔ በአካልም አስታውሰዋለሁ። እንደዚህ ለብሶ ኒውዮርክ ህዝብ ለህዝብ መጥተው እኔ እዛ ነበር ምሰራውና እነ ጥላሁን መጡ ተብሎ ሰው ግጥም ብሎ በር ላይ ቆመን በጣም ማስታውሰው ያኔ አንተዋወቅም፣ አላውቀውም ገና። ይሄ በጣም ልዩ ትውስታ አለኝ። ይሄ ልብስ ይሄም እንደዚሁ የጥላሁን አድናቂዎች ቤት ድረስ ዝግጅት ላይ ይመስለኛል፣ የትኛው ዝግጅት ላይ እንደሆነ በቅጥ ባላስታውሰው አምጥቶ የሰጡን ነው።
ይሄኛውም ሌላኛው ስዕል ነው። Ethiopian Idol ይላል።
አዎ፣ I think Ethiopian Idol ላይ ብሔራዊ ቲያትር፣ አዎ፣ እዛ ላይ የተሰጠን እንትን ነው።
የጣዕም ልኬት።
አዎ።
ሌላው እንግዲህ አልባሳቶቹ ናቸው። በክብር እስካሁን ማስቀመጥሽ ራሱን በጣም ይገርመኛል። ታሪክ ነው ራሱን የቻለና ደግሞ አሰፋፋቸው ዲዛይናቸው በጣም ለየት ያሉ ናቸው። በተለይ ይሄኛው ሸሚዙ።
እነ ጥላሁን እንግዲህ በጣም ዘናጮች ነበሩ። በጣም የታወቁ ዘናጮች ናቸው። በጣም ይለብሳሉ። በዘመኑ ያሉ ሽቅርቅር ያሉ ነገሮች ናቸውና ይሄ ለብሶታል ከነሸሚዙና ሱሪውም አለ። ለመጨረሻ ጊዜ ሚሊኒየም አዳራሽ ለኢትዮጵያ ሚሊኒየም
2000
2000 ላይ ይህን ለብሶ ሰርቷል። ይህን ለብሶ ሰርቷል። ዊልቸር ላይ ነው ሆኖ ነው ዊልቸር ላይ ሆኖ ከእግሩ በኋላ ነው በዚህ ለብሶ ሰርቷል። ብዙ አልባሳቶቹን ወደ 10 ሻንጣ የሚሆን አንደኛ ሙት ዓመቱን ለመቄዶንያ ሰጥቻለሁ። ለልጄ ደግሞ ቅድም ያለው ወንዱ ልጄ ለሱ ልክ የሚሆነውን ደግሞ አንዳንዱን አሁን ትንሽ ወፍሮ ነው አስጠብቤ አስተካክዬ ለሱም ማስታወሻ አስቀርቻለሁ። ሌላውን እንግዲህ ታሪካዊነት አላቸው ያልነውን ነገር አስቀምጠናል። ይሄ እንግዲህ ያው ወታደር እንደነበረ በቅድም በፎቶ አይተነዋል። ባድመ ላይ የለበሰው ነው። እሱን ለብሶ ነው መጨረሻ ላይ ባድመ ላይ ሰራዊቱን ለማነቃቃት ሲሄዱ ይሄንን ነው ለብሶ የነበረው። ይሄኛው እንግዲህ ጥላሁን ይሄ በትክክልም እንደዚህ የእውነተኛ ለብሶ የተነሳው በትክክል ፎቶ አለው። እንደዚህ ይሄ ራሱ አለባበሱና ያንን ኮፒ አድርጎ ነው ልጁ በስዕል ሰርቶ ለኛ ማስታወሻ ቤት ድረስ አምጥቶ የሰጠን። ከነዚህ እንግዲህ ጥላሁን ይሄኛው ለማንበብ የሚጠቀምባቸው መነጽሮች ናቸው። ይሄ ለፀሐይ የሚጠቀምበት ይሄ ማለት ይሄ ፎቶ ልዩ ትውስታ ነው ያለው። ይሄና ይሄ ልብስ ማለት እዚህ ጋር የምታዩ ፎቶ ጥላሁን ከአሜሪካን ሀገር እንደ ነገ ሊያርፍ እንደ ዛሬ አሜሪካን ሀገር ቤታችን በረንዳ ላይ ቁጭ ብሎ እቃችን እየተጫነ ልጄ መጀመሪያዋ ልጄ ያልኩሽ እሷ ተደግፋው የተነሳችው ነው። By the way ዘፍናለታለች። በሁለተኛ አመቱ ነው በስንተኛው አመቱ ላይ ደህና ሁን አባብዬ የሚል ዘፈኑን ለቃለታለች። እና ልብሱ መነጽሩ፣ ይሄ ልብስ ታሪካዊነት አለው። እንደሌላው ልብስ አይደለም። በቃ ሊሞት አንድ ቀን ሲቀር እዚህ ፎቶ ላይ ወደ አሜሪካን ወደ ኢትዮጵያ ለመመለስ ያልንበት ጠዋት የለበሰው ልብስ ነው። ይሄ ከላይ እስከታች የምታዩ ከዚህ መነጽር ጋራ እና ይሄ ልዩ ታሪክ ነው። በቃ ለታሪክ ከምናስቀምጠው እንግዲህ የኛ ሀገር ነው። ሌላ ሀገር ሹካ ማንኪያው በጨረታ እየተባለ ለ foundation ለተለያየ ለነሱ ለሚውለው foundation ውሎ legacy ያቸውን መጠቀሚያ ለሚሰራለት ስራ ይውላል በጨረታ ሹካቸውም እየተሸጠ። እኛ ሀገር ግን ያው እንደሱ ብዙ አልተለመደም።
የሸሚዝ ቁልፎቹ፣ ሰዓቱ።
እነኚህ አዎ በጣም ሽቅርቅሮች ናቸው አልኩሽ እኮ፣ የሸሚዝ እንትን ነው፣ መያዣዎች ናቸው። ይሄ ሰዓት ለረዥም ጊዜ እጁ ላይ ያስረዋል። ለረዥም ጊዜ በህይወቱ እንደውም እያለ ለሴቷ ልጄ ይሄ ላንቺ ነው የምሰጥሽ ብሎ ሰጥቷት አሁን ከሷ በትውስት ወስጄው ነው። አዎ ለእንትን እንፈልገዋለን ባክሽን ይዤ ልውሰደው ብዬ ከአሜሪካን ሀገር ከእሷ ጋር አምጥቼ ነው። በቃ እንደው በግድ ባክሽን ማሚ ትጥይብኛለሽ፣ የ daddy ነው፣ በህይወት እያለ የሰጣት ነው። እና ይሄ ሁልጊዜ የሚያደርገው ሰዓት ነው። ይችኛዋ ደግሞ wallet እንግዲህ ብር ምናምን የሚይዙባት ሁልጊዜ ከኪሱ እንደዚህ አጠፋም። ይችንም ለትውስታ ከዚህ በላይ ምልሽ ብናቅበት ብዙ ነገር ማስቀመጥ ይቻል ነበር። ይሁን እንግዲህ ከሞላ ጎደል ይመስላል። ይሄ ደግሞ አዲስ አበባ ዩኒቨርሲቲ የዶክትሬት የክብር ዶክትሬት ዲግሪውን ሲሰጠው የተሸለመ ነው። የተሸለመው እንትን ነው። ይሄ እሱ ነው።
የእጅ ሰዓት ሲነሳ ያው አርቲስት ሲባል ብዙ ጊዜ ሲሸለም ነው የምናውቀውና ጎበዞችን ሲያበረታታ እናያለን። ዛሬ መድረክ ላይ ስራውን የተጫወተው አብይ ፈለቀ አንደኛው የወርቅ ሰዓት ከሱ እጅ የወሰደው ነው። እንደገና ደግሞ ሌሎች ድምፃውያንም እና ኃይለ ኢየሱስ ግርማን እናነሳለን። የማትበላው ወፍን ሲዘፍኑ እንደዚህ የእጅ ሰዓቱን እየሰጠ ያበረታታበትና
በጣም ብዙ እንትን አለው እሱና ይሄም ፎቶ እንግዲህ አንዱ አድናቂ በተለያየ ዝግጅት ላይ እንደዚሁ በቃ ለጥላሁን ባላቸው ፍቅር ምን እናደርግ በሚል ሁሉም በየሙያው የተቻለውን ያህል ለጥላሁን ያለውን ፍቅርና ጉጉት ነው የምታየው። በራሳቸው ምንም ሳንቲም ሳይጠይቁ እያመጡ ነው የሚሰጡን። ይሄ ብልሽ በገንዘብ ቢተመን በውጭ ዓለም ብዙ ነገር ያወጣል እና ይሄ ትልቅ ኢትዮጵያ ሕዝብ በጣም የሚከበር ነው የሚያደርጉት።
አማሃ ያሳተው ይመስለኛል። አማሃ ይላል የሸክላ።
አማሃ እሸቴ ይላል። እንግዲህ በአማሃ እሸቴ ዘመን እንደዚህ አይነት ሸክላ በጣም ብርቅዬ በነበረበት ሰዓት ላይ ጥላሁን ይሄ እንግዲህ ወደ ስንት ነው? ወደ 10 12 ዘፈን በዚህም በዚህም የሚሰራበት ዘመን ላይ ነውና ይሄ አሁን ላይ አናገኘውም። ማጫወቻውን የምናገኝ ቢባል እንደው በፍለጋ ምናልባት ሊገኝ ይችል ይሆናል እንጂ ከባድ ነው። እንግዲህ
እኔ በጣም የገረመኝ እዚህ ጋር የቴሌቪዥን ባለቤትነት ወይም ባለይዞታ የምስክር ወረቀት ይላል።
ይሄንን እኔ ራሴ ሳገኘው በቃ የሆነ ሌላ ነገር ሳገላብጥ አገኘሁት። ይህ ታሪክ ነው። የጥላሁን ፊርማ ይኸውልሽ፣ ፊርማው አለች። ቴሌቪዥን ይገበራል። የሄድሽ የምትከፊበት ዘመን ነው እንግዲህ በ1900 ስንት ነው የሚለው እዚህ ጋር 80 ይላል፣ እዚህ ጋር ደግሞ 68 ይላል። ግንቦት 9 1968 ይላል። ቴሌቪዥኑ የተገዛበት ቀን ይሁን የተሰጠበት ከታች ደግሞ ሌላ ዓመተ ምህረት ስላየሁ ነው ወይ በእንትኛ ተጽፎ እንደሆነ አላውቅም። ይሄ እንግዲህ የጥላሁን ፎቶ የቴሌቪዥን ባለቤት መሆኑን በዛ ሰዓት እንዲህ ነው የሚደረገው። በቃ ፎቶ ይዘሽ እንትን ማስታወቂያ እንደ ሰርቲፊኬት አለሽ፣ እሱን እየሄድሽ ነው ግብር የምትከፊው
ማለት ነው። ዛሬ አንዴ ገዝተሽ ቁጭ አድርገሽ ማየት
ማየት በየጊዜው እየሄድሽ ትገብሪበታለሽ ማለት ነው፣ እንደ ታክስ ነገር። ይሄ እንግዲህ አንዱ ጋዜጣ ላይ ያው ስለ ጥላሁን ብዙ ተብሏል፣ ያልተባለ የለም። መጽሔቶቹን አንድ ሻንጣ ሙሉ አስቀምጠናል። እሱን ወደፊት ልናየው እንችላለን። የተለያዩ ጋዜጠኞች የጻፉት ማለት አንድ ሻንጣ ሙሉ አለ። እሱን ወደፊት። ይሄ እንግዲህ አንድ ባለሙያ ፎቶውን አድርጎ እዚህ ላይ ስለ ጥላሁን ያለው ነው። እንደዚህ እንደዚህ አይነት አሉ የድሮ ካሴቶች እንደዚህ ነው የሚሰራው።
እንደዚህ ነው እኛ መረጃ የምናገኘው ለፋና ላምሮት። አንዳንዴ እንቸገራለን። ካሴቱን ከተቀረጸ በኋላ የማግኘቱ ነገር አንዳንዴ ድምፃውያን ለራሳቸው እንኳን አያስቀምጡም እና በእንደዚህ አይነት አንድ አድናቂ ያለ በጣም ብዙ የጋሽ ጥላሁን ካሴቶች collect
ነበረ። ንጉሴ ሀረሩ ወደ 30 ወደ 40 እንደዚህ አይነት ካሴቶች ነው ያስረከበኝ። ጥላሁን አደራ ብሎኛል፣ ይሄን ስራዬን አስቀጥሉልኝ ብሎ አብሮ ቃል የገባው እንደውም የቀዳው ሁሉ አለ። እሱ በጣም እንትን ብሎ ነው ረድቶናል። ይቺ አሜሪካን ሀገር እያለን የመጨረሻ ሲዲውን ሲሰራ ሲያጠና በዚች እየቀዳ ነበር የሚያጠናው።
ትንፋሼ።
ትንፋሽ። ከዛ በፊትም የወጣው አንድ እንትን ነበረ። ብዙ ጊዜ የማስታውሰው በጥበብ ያዘፈኑ ሲሞት እንኳን የተዘፈነ በስውር ጥበብህ ብሎ ያከበርከኝ የሚለውን ብዙ ጊዜ እሱ መኝታ ቤት ሆኖ እያጠና እየቀዳ፣ እኔ ታች ወደ ወጥ ቤትም አንድ ቦታ ሆኜ ብዙ ጊዜ ጆሮዬ ላይ ይደውላሉ።
ያከበርከኝ።
ይቺን ይዞ በዚህ ነበር ሲያጠና የነበረው። ይሄ እንግዲህ ዝግጅቶቹን ስንሰራ ሞቅ ባለ ዘመን፣ ይሄ እንግዲህ በ2002 ዓመተ ምህረት ላይ የጥሪ የተለያየ ቦታ ስናደርግ የጥሪ ወረቀቱን የሁለተኛ ዓመቱን ስናከብር የጥሪ ነው።
የሁለተኛ
ይሄ የመጀመሪያው እንግዲህ ብዙ ቦታ ተደራሽ ይሆናል መሰለኝም፣ እስቲ እንደገና አሳታሚዎቹ እናነጋግራለን ብለናል። ሌላም አንድ ሰውዬ የጻፈው አለ ተብሏል። ይሄ እንግዲህ ጥላሁን ራሱ ይሄ መጽሐፍ በሕይወት እያለ ከደራሲያን ማህበር ጋራ ግማሹን ያህል የራሱ ትረካ ነው። እኛ ከሞተ በኋላ የሰራ ነው አይደለም። ጥላሁን በሕይወት እያለ ለምንድን ነው የማትጀምረው? እስቲ እንደው እንደ ትልቅነትህ መጽሐፍ ይጻፍልህ ብለን በሕይወቱ የተጀመረ ነው። ይሄ
እኔ አንብቤዋለሁኝ። አብዛኛዎቹ ከራሱ አንደበት የተወሰዱ ናቸው።
ከራሱ አንደበት የመጣ ነው። አሁን ያኛው የተነበበውን አይተነዋል። ያው ጥላሁንን እናውቀዋለን በሚል የተጻፈ ነው። ይሄ ለየት የሚያደርገው ምንድን ነው? ደራሲያን ማህበር ራሳቸው ተጠርተው መመስከር የሚችሉት ነው። እየቀዱት ግማሹ ላይ ነው ጥላሁን በበሽታ ተጠቃ፣ መጨረስ አልተቻለም፣ አረፈ። ካረፈ በኋላ የተወሰነውን part መቅረት የለብንም ብለን ከደራሲያን ማህበር ጋር በዛ በዘመኑ እንዲጨርስ አድርገን ከሞላ ጎደል ለሕዝብ እንዲደርስ አድርገናል። ይሄኛው የኢትዮጵያ የሙዚቃ ንጉስ በሚል የተሰራው፣ ይሄም እንደዛው የመጀመሪያ ዓመቱን ስናከብር ስለ ጥላሁን ትንሽ ገለጻ በማድረግ የሚያደርግ ፎቶዎች ከነ ሙያ ጓደኞቹ ጋር ያለውን ከነብዙዬ ጋራ፣ መሐሙድ አለ እዚህ ላይ፣ ተፈራ ካሳ አለ።
አንደኛ ዓመት ከነብዙዬ ጋር።
የድሮ የነሱ የሙያ አጋሮቹን ይዘው፣ ይሄ ደግሞ ከጃንሆይ ጋራ ሆኖ ያው ቅድም እንደተባለው ድምፅህን እንዳታበላሽ ብለው message ሲያስተላልፉለት የተቀረጸ ነው። እንግዲህ ስለ ጥላሁን እንግዲህ ደግሞ ወታደርም ሆኖ ክብር ዘበኞች ሆነው ባሉበት ሰዓት ላይ ይሄ ያው ህዝብ ለህዝብ ላይ የነበረው መድረክ ቅድም ያልኩሽ ይሄ ነው።
ክብር ዘበኛ።
እንግዲህ ጥላሁን እንግዲህ ብዙ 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 ብትይው የሚያልቅ ነገር አይደለም።
ውጭ መድረክ። ይሄ እንደ መጨረሻ
ያው እንግዲህ ከሙያ አጋሮቹ ጋር ይላል። ያው ከታች እንደሚገልጸውም አብዛኞቹ እንግዲህ እዚህ ጋር በህይወት ያሉም አሉ፣ የሌሉም አሉ። ገና እንግዲህ ይሄ ከእግሩ በኋላ ቤት ድረስ መጥተው ያነሱት ነው። ይሄ እንግዲህ ጠቅላላ አብረው የሰሩት የሙያ አጋሮቹ ናቸው።
እዚህ ጋር ትንሽ ቆየት ያለ ነው ይሄኛው።
አዎ፣ የስራ ጅማሩ እንግዲህ ስራ በጀመረበት ሰዓት ላይ፣ እሺ፣ እዚህ ጋር እድሜውንም አይተሽ ከሆነ መልኩ ይለያል። ገና ልጅ ነው።
በጣም ልጅ ነው።
እነ ብዙ እያለ የተፈራ ካሳ አለ፣ ማህሙድ አህመድ አለ። እዚህ ጋርም እንግዲህ ማህሙድ፣ አዎ፣ እንደ ወታደር በካዴት ሆነው እዚህ ጋርም ደግሞ የስራ ጅማሮን የሚያሳዩ ናቸው።
እነ ማህሙድ አለ። እነ ተፈራ። የስራ ጅማሮን የሚያሳዩ
ይሄ በሙሉ እንግዲህ ህፃን እዚህ ጋር ያው ወታደርነት ልብስ ለብሰው ወታደር ሆኖ ሲሰራ ነው። ይህም እንግዲህ እንዳልኩሽ ጥላሁን አድናቂዎች በተለያየ ጊዜ ላይ እንዲህ እየሰሩ
ብዙ የሰዓሊያን አድናቂዎች አሉ።
የሰዓሊያን አድናቂዎች በጣም ብዙዎች አሉት። ብዙ ብዙ እና የምታያቸው ከትላልቅ ሰዎች ጋራ ጥላሁን፣ ይሄኛው የክቡር ፕሬዚዳንት ግርማ ወልደጊዮርጊስ ናቸው።
ግርማ
ቅድም ላልኩት የስኳር
ፋውንዴሽኑ
ፋውንዴሽኑን ለመመስረት ባደረገው በሸራተን የራት ግብዣ ተደርጎ እዛ ላይ ተገኝተው ነው። ይሄኛውም እንደዛ ነው። በዛ ሰዓት የአዲስ አበባ ከንቲባ የነበሩ ናቸው። ይሄም ከህዝብ ለህዝብ ሲሄዱ ይመስለኛል እዚህ ጋር የምናየው። ይሄ ቅድም እዛ ጋር ያየ ነው። እዛ ጋር ደግሞ ከፓትሪያርክ ጳውሎስ ናቸው። እሳቸው ጋር፣ እዚህ ጋር ደግሞ ከሼክ መሐመድ አላሙዲን ጋር፣ እዚህ ጋር ያው ትላልቁ ኃይሌ እና ጥላሁን ከሞላ ጎደል በተቻለ መጠን እዚህ ጋር ትንሽ ልናካትተው ቻልን እንጂ በየቦታው ጥሪ ቢደረግ በጣም ብዙ መረጃዎች ከኛም ብቻ ሳይሆን ከህዝቡ ጋር ብዙ እንደሚገኝ አውቃለሁ። በተለይ የሙያ አጋሮቹ አብረው ብዙ የዞሩ አሉ፣ ብዙ የሰሩ አሉ። በእነሱም መሀል ብዙ ልናገኝ እንችላለን። እንግዲህ ወደፊት ለሁሉም ጥሪ አድርገን በተቻለ መጠን ተለቅ ባለ ሁኔታ የጥላሁንን ስራ ወደፊት ስንሰራ ሁሉም ተባብሮ document ን በመረጃ ደረጃ ይዘን ለመቅረብ እንግዲህ እንሞክራለን።
አዎ፣ እግዚአብሔር ለዛ ያብቃን። እንደ መጨረሻ እንደው ጥያቄ ማድረግ የምፈልገው እኔ ከሙዚቃ ተለይቼ ለሰከንድ መኖር አልችልም ይላል። የሙዚቃ ባንድ ጋጋታ ባይኖር እንኳን ቤት ውስጥ ሆኜ ያንጎራጉራለሁ ይላል። እንደው ቤት ውስጥ ያንጎራጉር ነበረው ይችን ብለሽን ወደ መድረኩ እንሄዳለን።
አዎ፣ ጥላሁን በጣም በሚገርምሽ ነገር በቃ ህይወቱ በሙሉ ሙዚቃ ነው። የሰው ሙዚቃ በጣም ያዳምጣል።
የሚያውቃቸው ከሆነ መተቸትም ካለበት ይተቻል። እዚህ ጋር ልክ አይደለም። እንደውም አንድ ጊዜ ማሙድ ሲናገር ሰምቼዋለሁ። ቁጭ ብዬ እሱ ተመልካች ነበር አለ፣ ቦታውን አላስታውሰውም፣ ግን ሄጄ ዘፍኜ መጣሁ አለ። ስመጣ በጥፊ አጮለኝ አለ። ግራ ገባኝ። ምን ሆኖ ነው ጋሽ ምናምን እለዋለሁ። ምንድን ነው እንደዚህ አፍህን የሚያስከፍት? እንዲህ ነው መዝፈን ያለብህ፣ እንዲህ ነው ማድረግ፣ ከፍቅራችን ይህን ያህል ነው፣ እንደዚህ ነው የሚያርመን ጋሽ እያለ ማሙድ እንደዚህ የተናገረበት interview ላይ ሰምቼዋለሁ። እና ያላቸው ፍቅር፣ ያላቸው መከባበር፣ ይሄ እሱ ከኔ በለጠ እሱ ከኔ በለጠ ሳይሆን እኩል ማደግ። ጥላሁን ሙዚቃ ንጉስ ነው እንለዋለን። ብቻ እኔ ያየሁት ሲያበረታታ፣ ቅድም አንቺ እንዳልሽው እኔ በላይ ነኝ ብሎ ብቻውን መሮጥ የማይፈልግ፣ ከህዝቡ ጋር ወጣቶቹን እያበረታታ፣ አሜሪካን ሀገር ሆነን በደህናው ጊዜ ካሴት ከሌ ያወጣ ሲባል እየደወለ ያበረታታቸው እኔ ብዙ አርቲስቶች አስታውሳለሁ። እየደወለ ጎበዝ፣ በጣም ጥሩ ነው የሰራኸው፣ ድምጽ በጣም ጎበዝ ነው፣ እንዲህ ብታደርገው ብሎ ከዛ እየደረስ እየደወለ ልዩ እውነት ተፈጥሮ አለው። ስብዕናው በጣም ነው የሚገርመኝ። እንደው እሺ አሁን ካለፈ ነው ያው ሁሉ ነገር መቼም።
የጥበብ ስራ ደግሞ ቅንነቱን ይጠይቃል።
በጣም አለው። እሱ ይመስለኛል እግዚአብሔር ከፍሎት ዛሬ ይሄ ብልሽ በድፍን የኢትዮጵያ ሕዝብ አብሮት የኖረው፣ የበላው የጠጣ የኖረው አይደለም። እንግዲህ ይኸው ትናንት ተወልዶ ያለው ስራውና ፍቅሩ ምን ያህል አሁን ድረስ እንትን ያለውና ያን የምናየው የጥላሁን ስብዕናው ጭምር ነው። ሙያው ብቻ አይደለም። ሙያሽ አብሮ ከስብዕና ጋር ሲደባለቅ በጣም ልዩ የሚያደርገውና ጥላሁን ጋር ከእግዚአብሔር የተሰጠው ተሰጥኦ ነው ከማለት ውጪ ዘርዝረን ተንትነን የምንለው ነገር አለ። ሁሉም ነገር አካቶ እግዚአብሔር ሰጥቶታል። ቀና ነው፣ የዋህ ነው፣ ለሰዎች በቃ ቡቡ ነው። ተቸገረ ሲባል እኩል አብሮ ከሰው ጋር የሚበላ ነው። ለገንዘብ ለምን ያልኖረ፣ ለሙያውና ለሀገሩ ሲል ብቻ ያለፈ ነው። ግን ያው ኢትዮጵያም ደግሞ ከሞላ ጎደል እየከፈለችው ነው፣ እያከበረችው ነው። አሁንም ይህንን ከበሬታ በትልቅ እናጉላለት። ሁሉን ነገር ሰጥቶን ነው የሄደው። እኛ ደግሞ እስቲ ካለፈ በኋላ ምን እንስራለት፣ ምን እንስጠው ብለን በቁጭት ሁላችንም እንነሳሳ ነው የምለው።
በጣም አመሰግናለሁ ሮምዬ።
አመሰግናለሁ እኔም።
ተመልካቾቻችን አብራችሁን ቆይታ አድርጉ። አሁን ደግሞ መድረክ ላይ ሀሰን እየጠበቀን ነው ከኮከብ ባንዶች ጋር፣ እሱን እንጋብዛችኋለን። መልካም በዓል ይሁንላችሁ።